ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ፋይዳ ሚዲያ ነው። 138 አሸባሪ ሸኔ ቡድን አመራሮችና አባላት ተማረኩ። በኦሮሚያ ክልል ምስራቅ ጉጂ ዞን የሽብርተኛው ሸኔ ቡድን የደቡብ ቀጠና ምክትል አዛዥን ጨምሮ 138 በተለያዩ ደረጃ የሚገኙ አመራሮችና አባላት ተማርከዋል። ቡድኑ ለሕዝብ ጥቅም እሰራለሁ ከሚለው የማደናገሪያ ሀሳብ በተቃራኒ የቆመና የሕዝብን ስቃይ የሚያራዝም ሽብርተኛ ኃይል እየሆነ መምጣቱን ወደ መበተን ደረጃ እያደረሰው መሆኑን ምርኮኞቹ ተናግረዋል። ከምርኮኞቹ አንዱ የሆነውና ታጣቂ ኃይሉ በደቡብ ቀጠና ምክትል አዛዥ አቶ መሐመድ አሜ ከዓመታት በፊት በሀገራችን የተዘረጋውን የሰላም አማራጭ እንደ መልካም አጋጣሚ በመጠቀም ወደ ሀገር መግባቱንና ለሀገር የሚበጀውን ተግባር ለመፈጸም ህልም እንደነበረው ተናግሯል። ሆኖም ግን አሸባሪው ቡድን ከዚህ በተቃራኒ ኃላፊነት በጎደለው መልኩ ህዝቦችን ለመከራ፣ ቀጠናውን ለሰላም እጦት መዳረጉን በሂደት በማስተዋሉ ትግሉን ለማቋረጥ መገደዱን ጨምሮ ገልጿል። ምርኮኞቹ የሸኔ የሽብር ቡድን የምንታገለው ለኦሮሞ ህዝብ ነጻነት ነው በሚል ወጣቱን ኃይል በማደናገር ብዙዎቹን ያሳሳተ የእኩይ ዓላማ ስብስብ ነው ያሉት። አሁን መንግስትና የጸጥታው ተቋማት እየወሰዱ ያሉ የተጠናከረ ዘመቻ ከሸኔ ውስጣዊ ችግሮች ጋር ተዳምሮ ቡድኑን የለየለት አቅም ማነስ ውስጥ እንደሚገኝ የተናገሩት ምርኮኞቹ በአሸባሪው ቡድን ውስጥ ያሉ ወጣቶችም እጃቸውን ለጸጥታው ተቋማት በመስጠት ራሳቸውን እንዲያድኑ ጥሪ አቅርበዋል። የደቡብ እዝ የኋላ ደጀንን አስከባሪ ኮሎኔል ግርማ አየለ በበኩላቸው የጸጥታ ግብረ ኃይሉ መላውን ህብረተሰብ በማሳተፍ እየወሰደ ባለው እርምጃ የሽብርተኛው የሸኔ ታጣቂ ቡድን አባላት በየዕለቱ እጃቸውን በመስጠት ላይ እንደሚገኙ ገልጸዋል። በሌላ ዜና አሜሪካ ሽብርተኛው ትህነግ ወያኔ ላይ የነበራት ተስፋ መመንመኑ ታወቀ። በጉጉት ሲጠበቅ የነበረው ኮሜዲያን ቮድካው ጌች የጀግናው የሀገር መከላከያ ሰራዊታችን ብርቱ ክንድ መቋቋም እንዳቃተውና ክፉኛ የሽንፈት ብሎም የውርደት ካባ መከናነቡን በቅኔ ለመግለጽ በማሰብ የአማራ ክልል መሬትን ለቀን እየወጣን ነው ሲል በማህበራዊ ትስስር ገጽ ላይ የለቀቀው ሳምንታዊ ቀልዱ ቀለብ የሚሰፍርለት የጡት አባት አሜሪካን ክፉኛ ሀዘንና ትካዜ ውስጥ መጣሉ ከውስጥ አዋቂ ምንጮች ለመረዳት ችለናል። ለማንኛውም ግን ፈልጎ ሳይሆን ከጀግኖቻችን አስደናቂና ብርቱ የጀግንነት ተጋድሎ ክፉኛ ተደቁሶ በህይወት የተረፈው የአሸባሪው ትህነግ ወያኔ መንጋ ከራያ ግንባር የተጣደፈና እግሩ ወደ መራው አቅጣጫ በመፈርጠጥ ላይ ይገኛል። በዛሬው ዕለት አንድ አካባቢ ብቻ በጀግናዎቹና ሀገር ወዳዶቹ ፋኖዎች 38 ክላሽ ተረክበውት በህዝብ ማዕበል የመጣውን የትግራይ ነፃ አውጪ ግትልትልን ዋጋውን ሰጥተውታል። በበለጎ በክብር የወደቁ ጀግኖቻችን ዋጋ እጥፍ ድርብ ድርብርብ ሆኖ ተመልሷል። አሁን ከውጭ ወዳገኘናቸው ዜና እናልፋለን። የአልሸባብ መስራች እና ከፍተኛ አዛዥ መገደሉን የሶማሌ መንግስት አስታወቀ። የአልሸባብ መስራችና ከፍተኛ አዛዥ አብዲ ሀላ ናዲር ቅዳሜ መስከረም 21 2015 ዓ.ም መገደሉን የሶማሊያ መንግስት አስታወቀ። ከታጣቂ ቡድን መስራቾች አንዱ የሆነውና ዋነኛው አዛዥ እንደሆነ የሚነገረው ይህ ግለሰብ የተገደለው በደቡባዊቷ መካከለኛ ጁባ ክልል ውስጥ መሆኑን ተገልጿል። አብዱላሂ ናዲር የአልሸባብ የሃይማኖት እሳቤዎችን የሚያሰርጸው ክፍል ኃላፊ እንደነበረም የሶማሊያ ማስታወቂያ ሚኒስትር ገልጿል። በተጨማሪም አሜሪካ ግለሰቡን ለያዘ ወይም ለገደለ 3 ሚሊዮን ዶላር ሽልማትም ለመስጠት ቃል ገብታ ነበረ። አብዱላሂ ናዲር የቡድን መሪ አህመድ ኦማር ሊተካ የሚችል ሰው እንደሆነ ይጠበቅ ነበረ። ከአልቃዲር ጋር ግንኙነት አለው የሚባለው የሶማሌው ታጣቂ ቡድን የአልሸባብ መሪ አህመድ ለረጅም ጊዜ የጤና ችግር ላይ ነው ሲባል ቆይቷል። የቡድኑ መስራችና ዋነኛ አዛዥ አብዱላሂ ቅዳሜ ዕለት የተገደለው በሰው አልባ አይሮፕላን ድሮን ጥቃት ነው ሲል አንድ የሶማሌ የግል ሚዲያ ዘግቧል። የሶማሌ የጸጥታ ኃይሎች ከዓለም አቀፍ አጋሮች ጋር በመሆን በወሰደው የጥምር ዘመቻ አብዱላሂ መገደሉን የማስታወቂያ ሚኒስተሩ ቢገልጽም ደረሰ ስለተባለው የሰው አልባ ጥቃት ምንም ያለው ነገር የለም። በአልሸባብ ከፍተኛ አመራሮች፣ ታጣቂዎችና ይዞታዎች ላይ በተደጋጋሚ የሰው አልባ አውሮፕላን ጥቃት የሚፈጸመው የአሜሪካ ሰራዊት የአፍሪካ ኮማንዶ ስለ ግድያው የሰጠው መግለጫ የለም። Like፣ share፣ subscribe ማድረገውን አይዘንጉ።